የማዕድ መቋደስ መርሃ ግብሩ ተካፍለን ተደጋግፈንና ተሳስበን እንሻገራለን በሚል መሪ ሀሳብ ትላንት ማምሻውን በአዲስ አበባ ከተማ ከንቲባ ጽሕፈት ቤት ተካሂዷል። በዝግጅቱ ላይ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ የሃይማኖት ተቋማት መሪዎች፣ የእስልምና ሃይማኖት ተከታዮች፣ የተለያዩ የህብረተሰብ ተወካዮች፣ ወጣቶችና የፌዴራል ተቋማት አመራሮች ተገኝተዋል። የማዕድ መቋደስ ዝግጅቱ የነበረውን የአብሮነት እሴት ለማጽናት በማሰብ መሰናዳቱን በመርሃ ግብሩ ላይ መልእክት ያስተላለፉት ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የረመዳን የጾም ወር መረዳዳትና መተሳሰብ ከምንጊዜውም በላይ የሚጎለብትበት ወቅት መሆኑንም ገልጸዋል።
ይህ የጾም ወር ብዙ ጸሎት የሚደረግበት፣ መተሳሰብ የሚጎለብትበት፣ እርስ በርስ መረዳዳት፣ አብሮነት እጅግ ትልልቅ የሆኑ እሴቶቻችን ከፍ ብለው የሚታዩበት ወር ነው።
በእምነቶች መካከል የሚደረገው የመተጋገዝና የመደጋገፍ እሴት መጠናከር ብሎም ለቀጣዩ ትውልድ ተጠብቆ መተላለፍ አለበት ብለዋል ከንቲባ ወይዘሮ አዳነች አቤቤ።
ሙስሊም ወገኖችን ሰብስበው የሚያበሉ የሚረዱ ክርስቲያኖች፣ ክርስቲያኖችን ሰብስበው በመስጊድ አካባቢም በመንገድ ላይም በተለያየ አካባቢ ማዕድ የሚያካፍሉ የሚንከባከቡ ሙስሊሞች፣ ይሄ ትልቅ ነገር ስለሆነ የኢትዮጵያዊነት የተለየ መገለጫም ስለሆነ እኛ ልንንከባከበው ይገባል። እኛ ካሳነስ ነው ማንም ሊንከባከብልና ሊያሳድግልን አይችልም። ትውልድ በደንብ እየተረዳው ወደሚቀጥለው ትውልድ ሁሉ ደግሞ እየተሸጋገረ ሊሄድ የሚገባው ጉዳይ ነው።
ለሰላም መስፈንና ለአብሮነት መዳበር የሃይማኖት አባቶች እያደረጉ ያሉትን ያለሰለሰ ጥረት ከንቲባዋ አመስግነዋል።
መንግስት ሰላምን ለማስፈን የምታደርጉትን ጥረት፣ አብሮነትን እንዲዳብር እንዲጎለብት ለምታደርጉት ጥረት፣ እርስ በርስ መረዳዳት በትውልድ ውስጥ ባህል እንዲሆን የምታደርጉትን ጥረት፣ ልማት ላይ እያረጋችሁ ያሏችሁትን ስራ ሁሉ እጅግ ያበረታታል፣ ይደግፋል፣ ታላቅ ክብርም አለው። በዚህ አጋጣሚም በራሴና በከተማው አስተዳደር ስም እስከ ዛሬ አብረን ላደረግነው ርብርብና ላገኘነው ውጤት ላመሰግናችሁ እወዳለሁ።
ለሰላምና ለአብሮነት ሁሉም አበክሮ እንዲሰራም ጥሪ ተላልፏል።